ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ በዛሬ መሰናዷችን አሳፋሪውና ወሲብ ወለዱ የመቀመጫ ካንሰርን ይዘንላችሁ መጥተናል። አብራችሁ ቆዩ። ያልተለመደ ወሲብ በተለይም በፊንጢጣ በኩል በመፈጸምና ከአንድ በላይ ወሲብ አጋር በመያዝ በሴቶች ላይ ከሚከሰቱ ካንሰሮች ውስጥ የሚፈረጀው የፊንጢጣ ካንሰር ነው። ኢንዶኒዊሲክ መጽሔት ሰፊ ዘገባ ከሆነው ይህ ካንሰር ለየት የሚያደርገው ችግር ከአንዳንድ ሴቶች ቅጥ ያጣ የወሲብ ባህሪ ጋር የሚያያዝ መሆኑና በዚህም ማህበረሰባዊነት በሌላው ባህሪ ሳቢያ የሚከሰት ካንሰር ለሌሎች መነጋገሪያና አሳፋሪ መሆኑ ነው። ለሰዎች በተለይም ለሐኪም የማይነገርበት አንዱ ምክንያት ሰዎች ችግሩን ከተለያዩ አሉታዊ ችግሮች ጋር ስለሚያያይዙትና መያያዛቸው ስለሚያሳፍራቸው ይዘውት ይቆያሉ። ችግሩ ይባባሳል፣ ለሌላውም ሰው ያስተላልፉታል ይላል መጽሔቱ። ብዙ ሰዎች የፊንጢጣ ካንሰር እንዳለባቸው ይናገራል። ነገር ግን ለሕይወታቸው የሚጠቅም ሕክምና ለማድረግ በጣም ይቸግራሉ። ብዙ ጊዜ የቅርብ ቤተሰቦቻቸው እንዲሁም የሚቀርቧቸው ጓደኞቻቸው ያለባቸው ችግር ቢያውቁም በሽታው ያለባቸው ሰዎች ለቤተሰቦቻቸውም ሆነ ለሐኪም ይህንን በሽታ አውጥተው መናገር አይፈልጉም። በሽታው ያለባቸው ሰዎች በግልጽ የፊንጢጣ ካንሰር አለብኝ ብሎ መናገር በጣም ያስፈራቸዋል። ብዙ ጊዜም ስሙን ሸፋፍነው ማለፍ ይመርጣሉ። በሽታው መኖሩና አለመኖሩ የሚታወቀው በተደጋጋሚ በሚደረግ የኮሎኖስኮፒክ ምርመራ ሲሆን በዚህ ምርመራ የመቀመጫ ካንሰር ያለበት ሰው በቀጣይ በሚደረግለት ምርመራ ካንሰሩ በደም ስር ውስጥ ተዛብቶ ይሆን አይሆን ለማረጋገጥ ተጨማሪ ምርመራዎችን ሊያደርግ ይችላል። ሕክምናው በአሜሪካ ሀገር ውስጥ በአመት ለ8000 ሰው ይደረጋል። የመቀመጫ ካንሰር ብዙ ያልተለመደ በሽታ ቢሆንም ግን የበሽታው ቁጥር ላለፉት 3 ዓመታት በ3 እጥፍ ጨምሯል። በየዓመቱ በዚህ በሽታ የተጠቁ ሰዎች ቁጥር በ2% እየጨመረ ይገኛል። ሕክምናውን ለመጀመር ብዙ ሰዎች ለውሳኔ ይቸገራሉ። ምክንያቱም ይህ ካንሰር የሚያጠቃው የሰውነት ክፍል ለመግለጽ ስለሚያፍሩ ብዙ ሰዎች ዝምታን ይመርጣሉ። ይህ በሽታ ብዙ ጊዜ የሚከሰተው ከአንድ በላይ የሆነ የወሲብ ጓደኛ በመኖሩ ወይም ከተለያየ ሰዎች ጋር ወሲብ መፈጸም ነው። እንዲሁም ባልተለመደ መንገድ ወሲብ መፈጸም ማለትም በፊንጢጣ በኩል የሚደረግ ወሲብ ለዚህ በሽታ መንስኤ ተደርገው ከሚጠቀሱ ምክንያቶች ውስጥ ግንባር ቀደም ነው። ከዚህ በላይ ይህ በሽታ እንዲባባስ የሚያደርገው ሰዎች በበሽታው ከተያዙ በኋላ የሚደርስባቸው ትልቅ የስነ ልቦና ጉዳት ነው። ሰው ምን ይለኛል በሚል እሳቤ በሽታው ወደ መጨረሻ ደረጃ እንዲደርስ ከማድረጉም በላይ በቀላሉ ወደ ሌሎች ሰዎች ሊተላለፉ ይችላሉ። በዚህ በሽታ ትልቅ መገለል እንዲሁም ከሌሎች በሽታዎች ተለይቶ የሚታይበት መንገድ አለ። ምክንያቱም ሰዎች ለዚህ የካንሰር በሽታ የሚሰጡት ግምትና ትኩረት እንደ ሌሎቹ የካንሰር በሽታዎች ሳይሆን ከዛ በላይ የሚጓዝ መሆኑን ይገልጻሉ። ይህ የሆነው ደግሞ በሽታው የተያዙ ሰዎች ችግሩን አውጥተው ለመግለጽ ድፍረት ስለሌላቸውና ማህበረሰቡ የሚቀበላቸው ስለማይመስላቸው ነው። ይህ የቂጥ ካንሰር በሽታው ብዙ ጊዜ ሴቶችን የሚያጠቃ ቢሆንም በተለይም homosexual ወንዶችም በበሽታው ይጠቃሉ። ብዙ ጊዜ በፊንጢጣ በኩል ደም ሊፈስና ቁስል ሊታይ ይችላል። በርካታ በዚህ በሽታ የተጠቁ ሴቶች እንደሚሉት ከሆነ በጡት ካንሰር ብንያዝ ኖሮ በማህበረሰቡ ዘንድ ተቀባይነት እናገኝ ነበር። ነገር ግን በቂጥ ካንሰር ለተጠቁ ሰዎች ማህበረሰቡ ያለው ምላሽ ወይም አስተያየት ጤናማ ያልሆነ ወይም አስነዋሪ ህይወት እንዳለ ነው የሚቆጥሩት ይላሉ። በዚህ የተነሳ በማህበረሰቡ ከሚሰጠው ዝቅተኛና ትንሽ ግምት የተነሳ ስለ ጉዳዩ ለመግለጽ ያፍራሉ። ለዚህ በሽታ መንስኤ 90% የሚሆነው የሚከሰተው በወሲብ በሚተላለፍ ፓፒሎማ ቫይረስ ወይም በአጭሩ HPV በሚባል ሲሆን ይህ ቫይረስ በተመሳሳይ ለማህፀን በር ካንሰር እንዲሁም በሴቶችና በወንዶች ብልት ላይ ለሚፈጠሩ በሽታዎች መንስኤ ነው። ይህ HPV ከሰው ወደ ሰው በቆዳ ንክኪ የሚተላለፍ ነው። በተለይ ያለ መከላከያ በአፍና በፊንጢጣ በኩል የሚደረግ የግብረ ስጋ ግንኙነት ሊከሰት ሁሉ ይችላል። በአሁኑ ወቅት 79 ሚሊዮን የሚሆኑ ሰዎች በዚህ ቫይረስ ይጠቃሉ። ይህ ማለት ደግሞ ሰዎች በህይወታቸው ውስጥ በሚፈጠሩ አንዳንድ አጋጣሚ በዚህ ቫይረስ የመጠቃት እድላቸው ከፍተኛ ነው። ከ79 ሚሊዮን ከሚሆኑ በዚህ ቫይረስ ከተጠቁ ሰዎች ውስጥ በአሁኑ ሰዓት 27 ሺህ የሚሆኑት በየዓመቱ የካንሰር ምርመራ ይደረግላቸዋል።
እነዚህ ውስጥ 5000 የሚሆኑት ደግሞ በፊንጢጣ ካንሰር ተይዘው ሕክምና የሚደረጉላቸው ናቸው። ለዚህም ችግር ተብሎ የተዘጋጀው ክትባት በመውሰድ ችግሩን ከበፊት እየቀነሰ እንደሆነ ባለሙያዎች ይናገራሉ። ክትባቱን መውሰድ ትልቅ መፍትሄ መሆኑን ይናገራሉ። ክትባት በተጀመረባቸው 10 ዓመታት ውስጥ የዚህ ቫይረስ ስርጭት መከላከል ተችሏል። ምክንያቱም ክትባቱ ለሴቶችም ሆነ ለወንዶች ህጻናት በ11 እና በ12 ዓመታቸው ወይም ለግብረ ስጋ ግንኙነት እድሜ ከመድረሳቸው በፊት ስለሚሰጣቸው ወደፊት ከሚገጥማቸው በቫይረሱ ከመጠቃት የካንሰር በሽታ መታደግ ተችሏል። ነገር ግን ብዙ ጊዜ ወላጆች ክትባቱን ለልጆቻቸው ለመስጠት ፈቃደኛ አይደሉም። አብረውን ስለነበሩ ከልብ እናመሰግናለን። ውድ የኑሮ በዘዴ ለሴቶች YouTube channel ተከታታዮቻችን፣ እነዚህን የመሳሰሉ የተለያዩ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቱን መጫን ይችላሉ። አብረውን ስለነበሩ ከልብ እናመሰግናለን።